አንድ ጥያቄ ልጠይቅሽ።
እሺ።
የኔ ጨረቃ፣ እኔ አንቺን ላስከፋሽ አልፈልግም። አንቺ በሕይወቴ ውስጥ ትልቅ ቦታ የምሰጥሽ ከማንም ጋር የማላወዳደርሽ ሴት ነሽ።
የኔ ናታን፣ አንተም ለእኔ እንደዛ ነህ። ግን ምንድን ነው ንገረኝ።
የዋሸሽኝ ምንም ነገር የለም ወይ ልትነግሪኝ የምትፈልጊ?
አልገባኝም።
የጠየኩሽ ቀጥታ ጥያቄ ነው። በድጋሚ እድል ልስጥሽ።
እኮ አልገባኝም። እኔ ምን ልዋሽህ እችላለሁ?
ጥሩ፣ ሰላም እደሪ።
የኔ ናታን፣ ምን እየተፈጠረ ነው? ምንድን ነው? ቆይ ይሄ ሰይጣን ነገረው እንዴ? ወይኔ ጉዴ!
ሰላም ሰላም የሀረግ ድራማ family ዎች፣ የሀረግ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። ዛሬ ሀረግ ድራማን እንዴት አያችሁት? እኔ የሌለን የተመቸኝ የሌለን የተመቸኝ የሌለን የተመቸኝ። እንግዲህ አይታችኋል አይታችኋል። ጉድ ዛሬ ዛሬ ጉድ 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 ጉድ። ናታን የጠየቃትን ጥያቄ አይታችኋል። ኤፉን የጠየቃትን ጥያቄ ግልጽ፣ አጭር እና ቀጭን የተባለ ጥያቄ ነው ያቀረበላት። ልትነግሪኝ የምትፈልጊው የደበቅሽኝ የዋሸሽኝ ነገር አለ ወይ ሲላት ነበር። ምን ማለት ነው አለችው። ከዛ ነው ሁለተኛ ጊዜ እድል ሰጥሻለሁ፣ ልትነግሪኝ የምትፈልጊው ያልነገርሽኝ የደበቅሽኝ ነገር አለ ወይ ሲላት ያው የለም አለችው። ከዛን ደህና ደሪ ብሎ ነው አልፏት የተኛው። በጣም አስደንጋጭ ነገር ነው እውነት ለመናገር መልሱ ደህና ደሪ የሚለው መልስ ከዛን ትቶ ውልቅ ብሎ መውጣቱ አስደንጋጭ ነገር ነው። ኤፉ ራሱ ስትጨናነቅ ነበረ። ይህ ሰይጣን የሆነ ሰውዬ ነግሮት ይሆን እንዲህ ምናምን ብላ ስታስብ ነበር። ነገር ግን ያው እንዳያቸው አላስተዋለችም፣ አላወቀችም። ብቻ ኤፉ ከባድ ችግር ውስጥ ገብታለች። የደበቀችው ነገር ስላለ ከባድ የተባለ ችግር ውስጥ ገብታለች። እውነት ለመናገር በሌላ በኩል እቤት ድረስ ቃልን ይዞ መጥቶ ሲያወራው ሲጠይቀው በጥያቄ ሲያፋጠው ነበር። እውነት ለመናገር ጥያቄ በጥያቄ እየደረበበት ሲያፋጠው ነበር። ብቻ ጥያቄው ሲያስፈራው ተነስቶ ይሄዳል። ሌላ ጊዜ እንገናኛለን ምናምን ብሎ ተነስቶ ወጥቷል። ከዛ እኔ ለምንድን ነው ሰውዬ እዚህ ያመጣው ምናምን ስትለው ስትጠይቀው ነበር። እሱን ከዛ ከዚህ በፊት ትታወቃላችሁ እንደ ከዚህ ሰውዬ ጋር ምናምን ሲላት ነበር። ብቻ ኤፉ ከባድ ሁኔታ ውስጥ ነው ያለችው። በሌላ በኩል ደግሞ ፂ ቤት አስገብታው ከእህቱ ጋር እህቱ የሆነ የሆነ ትንኮሳ እንድታደርግበት አስባ ነበር። እሷ ያው እህቱ መሆኑን አታቅም። ፂ ሀኒ የቃል እህት መሆኑን አታውቅም። ብቻ እንደምንም ድራማ ተውነው ወጥተዋል ከዛ ቤት። በሌላ በኩል ደግሞ ፂ ከአቤል ጋር ዘወር ዘወር ጎምለል ጎምለል ሲሉ ነበር። ሄድ መለስ ሲሉ ነበር። ኢቭኒፍ የሆነ ሰዓት ላይ ትዝ ብሏታል ከቢኒ ጋር ያሳለፈችው የትላንት ህይወቷ ትዝ ብሏት እንደ መቆዘም፣ እንደ ማዘን፣ እንደ ማልቀስ አይነት mood ውስጥ ገብታ ነበር። ያው አቤላ እቅፍ ድግፍ አድርጎ ለማጽናናት ሲሞክር ነበር። ብቻ እስቲ ቀጣይ ክፍል ላይ ይፈጠራል ይከሰታል ብላችሁ የምታስቡትን ሀሳብ፣ አስተያየት፣ ግምት በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቱን እንዳይዘነጋ። Bye።